አብርሃም ወደ አንተ።
መልካም መልካም። ያው እንግዲህ ብዙ ሰው እንግዲህ እኔ ከጓደኞቼ ጋርም ሳወራ ጥያቄ የለውም አስፈላጊነቱ ላይ ብዙ ሰው ያምናል። ባለፈውም እንደተነጋገርነው ከዚህ በፊት ባዘጋጀነው ቪዲዮ ወደ ተግባር መምጣት ነው እንግዲህ ብዙ ሰው የሚከብደው። ከዚህ በፊትም እንዲህ አይነት ጥያቄ ተነስቶ ነበረ ካስታወስክ፣ ምንም አያደርግም ምን አሁን አእምሮ ነው ዓለምን የሚዘውረው እውቀት ነው የሚል ነገር እና እንደዛ አይነት ነገርም ተነስቶ ነበር። እንግዲህ ተመልካቾች የራሳቸውንም ጥናት በዚህ ላይ እንዲያደርጉ እላለሁ። ምክንያቱም አሁን ከገለጽካቸው ነገሮችም ተነስተን ስንመጣ አእምሮ ነው ዋናው፣ እውቀት ነው፣ እንዲህ ነው የሚሉት ነገሮች እንግዲህ ገንዘብ ጋር ትኩረት የተደረጉ ነገር በቃ ገንዘብ ታመጣለህ፣ አካል ብቃት እንቅስቃሴ ማታረግ ከሆነ ፌስታል እንኳን አንጠልጥለህ ቤት መድረስ አትችልም። ያው ይደክምሃል፣ እጅ ትከሻ ነው የሚነቀለው። ግን ደግሞ ገንዘቡ አለ፣ ታሸክማለህ በሰራተኛ ወይ ደግሞ የምትንቀሳቀሰው በመኪና ሊሆን ይችላል። ይሄን ታሳቢ አድርገው ለማጣጣል የሚሞክሩ ሰዎችም ገጥመውናል ከዚህ በፊት። እና ሌላው ቢቀር ግን ከጤና አንጻር እንኳን መታሰብ አለበት። ማንም ሰው የፈለገውን ያህል ገንዘብ ቢኖረው የፈለገውን ነገር በቴክኖሎጂም ቢያሰራ በሰው ኃይልም ቀጥሮ ቢያሰራ ቢል ግን እሱ ከሌለ የእሱ ጤና ከሌለው ትርጉም የለውም። የመከራ ኑሮ ነው የሚገፋው፣ በሽታ በበሽታ ተደራርቦበት እና ከጤና አንጻርም በራሱ እንኳን ይመከራል። ሐኪምም ይመክርሃል፣ ተፈጥሮም ይመክርሃል። ስለዚህ እንዲያው ትኩረት የምንሰጠውም ጉዳይ ነው። ከዚህ አንጻር ሰው የራሱ ችግር ሲገጥመው ብዙ ጊዜ አሁን የሆነ ሕክምና ሄዶ አይ ልብህ እንደዚህ እንደዚህ ያሳያል እና exercise ማድረግ አለብህ ሲባል በቃ ወጥሮ የሚጀምር ሰው አውቃለሁ። ከዛ በኋላ በቃ ያ ሰው ምክንያቱም ልሞት ነው አንትኑ ልሞት ነው በቃ እንዲልል ነው ስላለ ቶሎ ቶሎ ግን ከዛ በፊት ነው በቃ አሁን አንተ እያልክ ያለው ደግሞ የ life አንድ ክፍል የህይወታችን አንድ አካል ነው። እንዲያውም በዚህ አጋጣሚ ከአባወራው ማህበረሰብ ውስጥ ግዴታ የሆኑ አራት ነገሮች ብለህ ያስቀመጥካቸው አሉ። አራት ነገሮችን ማድረግ ግዴታ ነው በአባወራነት መንገድ ላይ። በዚሁ ለእናንተም ለማካፈል ያክል የመጀመሪያው ጸሎት ነው። አባወራው የግድ ከአምላኩ ጋር ያለው ግንኙነት ጥብቅ መሆን አለበት። ለፈጣሪው ለእግዚአብሔር ታዛዥ መሆን አለበት። የእሱን ሕግ መጠበቅ አለበት። አዎ ማመስገን አለበት ባጭሩ። ይሄ ግዴታ ነው። ከዛ ሁለተኛው ደግሞ አሁን እየተወያየንበት ያለነው የአካል ብቃት ነው። በማንኛውም ሁኔታ ብቁ ጠንካራና flexible ሆኖ እንዲገኝ የአካል ብቃት እንቅስቃሴ በስርዓት መድቦ መስራት አለበት። ይሄ ሁለተኛ ነው። በሶስተኛ ማንበብ አለበት፣ ንባብ። ይሄ ከእውቀት ጋር የተያያዘ ነው። ራሱን በንባብ ያሉትን ነገሮች ማበልጸግ አለበት ማለት ነው በእውቀት። በመጨረሻ ደግሞ የሚያስባቸውን የሚያያቸውን ካነበበውም ከራሱም ደግሞ ብዙ ከሚመራመረው ነገር ደግሞ ተነስቶ ማስታወሻ መያዝ አለበት ነው። አራት እነዚህን በቃ እነዚህ እንደ ግዴታ ብለን የምንንቀሳቀስባቸው ጉዳዮች ናቸውና በዚሁ አጋጣሚ ላካፍላቸው ብዬ ነው።
በጣም ጥሩ።
ስለዚህ ከዚህ ውስጥ አሁን እንግዲህ የአካል ብቃት ላይ ነው ትኩረት አድርገን እየተንቀሳቀስን ያለ ነው እና አንተ ያው ትግልፊያ የሚልም ሌላ ክፍል አለ፣ ሌላ የምታደርገው ከዚህ ጋር በተያያዘ ትግልና ልፊያ ልጆች በንክኪ ከንግግር በላይ የሚለው በጣም ይሄ ብዙ ጥናቶችም practically ም ደግሞ በተግባርም የምናያቸው ልጆች ስላለን ማለት ነው። እኛ የምናያቸው ነገር ነው። ልጆች በተፈጥሯቸው አስተውለንም ከሆነ እረፍት አልባ ናቸው። መጥቶ ጆሮህን ይጎትታል፣ ይታገላል። እግር መዳ ከጀመረበት ጀምሮ attention ይፈልጋል፣ ይጎትታል፣ ይልሃል። እና እኛ ነን እየገፋን እስኪ ለማረፍ ማለት ነው። እስኪ ወደዛ ትለዋለህና ቁጭ የሚል ነገር ትሰጠዋለህ። ሰነፍ የምናደርጋቸው እኛ ነን እንጂ በተፈጥሯቸው ስልክ ይዞ game ሲጫወት ከመዋል ይልቅ ከአንተ ጋራ walk ቢያደርግ፣ ሜዳ ሄዶ ብትሯሯጥ፣ አባሮሽ ብትጫወት፣ ኳስ ብትጫወት ይሄን ይመርጣል። ብዙ ጊዜ ኑጣ ካልክ በጣም ነው በቃ እንውጣ ነው እንዲያውም ብዙ ጊዜ ጥያቄያቸውና ደስ ይላቸዋል። ግን ያንን ፍላጎታቸው የምንገለው እኛ ነን። አሁን ስራ አለብኝ፣ ደክሞኛል፣ እስኪ አርፈ እንደዚህ እንደዚህ ከፍ ሲሉ ደግሞ ምን ያረጉታል? ጠባይ ያረጉትና ባህሪያቸው እስኪመስል ድረስ ማለት ነው። ቁጭ ብለው ይውላል። በቃ ጎትጉተህም አታስነሳውም። ከዛ በኋላ በግድ ነው የሚሆነውና ምናልባትም አርአያ መሆን አለበት የምትለውን ላሰምራት ፈልጌ ነው።
በትክክል።
አንዳንዴ እኮ ጫማ ማሰርም ጫማ ማውለቅም ካልሲ ማድረግም እንቸገራለን፣ ቦርጫችን ተዘርግፎ ማለት ነው። እና ይሄንም እንትን ነው እንድናስብበት ነው። እኔ ያን ያህል እንግዲህ ገፍቼ ስፖርቱን በዲሲፕሊን ደረጃ የምሰራ ሰው አይደለሁም እውነት ለመናገር፣ ግን የቻልኩትን አደርጋለሁ። የቻልኩትንም ደግሞ ከልጆቼም ጋር ለማድረግ ጥረት አደርጋለሁ። ግን ጥቅሙ ጥያቄ የለውም። በዚህ ላይ ያለው ጥቅም ምንም ጥያቄ የለውም። ከዛ ግን እንግዲህ አራቱን ግዴታዎች ስዘረዝር ለምክንያት ነው። ከዛ ውስጥ ጸሎት የሚልም የመጀመሪያው ብዬ አንስቼዋለሁና ሁለቱ ጋር ያላቸውን እንግዲህ ጸሎት የሚለውን በቀጥታ ሳይሆን አካል ብቃትን ከመንፈሳዊነት ጋር ደግሞ አያይዘን እንድናየው ፈለግኩ። ምክንያቱም አንዳንድ መንፈሳውያን ወይም ደግሞ የሃይማኖት ሰዎች፣ የሃይማኖት አባቶችም አማኞችም ልንለው እንችላለን፣ የአካል ብቃት ላለመስራት ክርስትናን ምክንያት ያደርጋሉ። ያው ክርስትናን ስል እኔ ክርስቲያን ስለሆንኩ የራሴን ብቻ ለማንሳትም ስላሰብኩ ነው፣ የሌሎችንም መወከል ስለማልችል። ስለዚህ ክርስትናን እንደ ምክንያት የሚያነሳልህ ሰው ይገጥምሃል። ለምሳሌ ከጾም ጋር አያይዞ ወይም ደግሞ አካል ብቃት እንቅስቃሴን ደግሞ ከትህትና አንጻርም ደግሞ ይሄኛው ወደ ትዕቢትም የሚመራህ አድርጎም ደግሞ የሚያስብ ሰውም ገጥሞኛል። ልክ እንዳልሆነ ማለት ነው። ወይም ደግሞ ከፍ ስታደርገው ኃጢአት እንደሆነ የሚያስብም ደግሞ ሊኖር ይችላል።
አንዳንድ ሰው እንደ idolatry ሊያስቡ ይችላል። እንደ ባዕድ አምልኮ ማለት እንደ ራስን ወደ ማምለክ፣ ራስን ባዕድ አምልኮ ሳይሆን ራስን ወደ ማምለክ፣ ሰውነትን ወደ ማምለክ።
አዎ። ስለዚህ ከዛ ጋር የሚያያይዘው አለና እስኪ ባባወራው ንባብና ባባወራው አውድ እንዴት ይታያል?
መልካም።
እንግዲህ
ይሄ እንግዲህ ፍጹም የማልስማማበት ነው። ብዙ ጊዜ እንደዚህ ከመንፈሳዊ መምህራንን ከሚሉት ጋር የምለው መምህራንን ይላሉ ብዬ እንደዛ quote unquote የማደርገው ለምንድን ነው? እንደው አንዳንድ ጊዜ መምህር ስትባል ስለምታውቀው ነገር ብታስተምር በቂ ነው እንጂ ገና ለገና መምህር ነህ ማለት ስለ ሁሉም ነገር ታውቃለህ ማለት ግን አይደለም። ከተሳሳትኩ ታረማለሁ። እንግዲህ አብርሽ፣ ምን ልልህ ፈልጌ ነው፣ አንድ ሰው የስነ መለኮት መምህር ነው ተባለ ማለት ስለ ኢኮኖሚክሱም፣ ስለ ፖለቲካውም፣ ስለ ጭቃ አቦካክ፣ ስለ ሲሚንቶም ያውቃል ማለት አይደለም። ስለሚመለከት ነገር፣ ስላወቅከው ነገር፣ ስለተረዳው ነገር ወይም ደግሞ መንፈስ ቅዱስም እግዚአብሔር መንፈስ ቅዱስ እስከገለጠልህ መጠን ብቻ ታወራለህ እንጂ እንደው mic ተሰጥቶኛል፣ መድረክ ተለቆልኛል ብለህ አታወራም ሁሉንም ነገር። ለምን መሰለህ እንደዚህ የምለው? በተደጋጋሚ በተለይ ከኛ ቤተክርስቲያን አካባቢ ያሉ መምህራን ጋር ከቅርብ ጊዜ ወዲህ እንደውም ወዲህ ጀምሮ ስፖርት መስራት ምንም ከክርስትና ጋር የሚያገናኘው ነገር የለም፣ በዛ ውስጥ የመጣ ነገር የለውም ምናምን የሚባሉ የተለያዩ የተደጋገሙ ትንሽ የሚያወዛግቡ መልእክቶችን ስለምሰማ ነው። እኔ ደግሞ በተለይ ትኩረት አድርጌ እዚህ ላይ እሰራለሁ እና ምን እንድንባል እንፈልጋለን? ሊቀ ጳጳሱ ወጥተው ስፖርት ስሩ እንዲሉ እንፈልገናል። በቃ ይሄ እኮ የዕለት ተዕለት ህይወታችንን የምናሳልጥበት የራሳችን መንገድ ነው። As long as የእግዚአብሔርን የአባታችንን ሕግ እስካልጣሰ ድረስ፣ ምንም አይነት የህግ መተላለፍ እስከሌለ ድረስ፣ አብሮን የተፈጠረው ወንድም እህቶቻችን ላይ ምንም አይነት በደል እስካላደረሰ ድረስ እኛ የተሰጠንን ኃላፊነት የተጣለብንን ሚና ለመወጣት እስካገዘን ድረስ ምንም ችግር የለበትም መስራቱ የሚጠቅም እስከሆነ ድረስ። እኔ እንዳውም ካልከኝ አሁን እንዳውም ከምስጋናው ጋርና ምስጋናውና ስፖርቱን አገናኝልኝ ላልከኝ ነገር እኔ እንዳውም ቀድሜ እንደጠቀስኩ ልጅ ሆኜ አባቴን ሲሰራ ያው ነበር። ከዛ በኋላ 20ዎቹ መጀመሪያ ላይ በቋሚነት ወይም ደግሞ 10ዎቹ መጨረሻ አካባቢ በቋሚነት ነበር የምሰራው። Like በጣም በከፍተኛ ሁኔታ ነበር የምሰራው። በእኔ ሰውነት አቋምና እድሜ ጋር ከነበሩ ልጆች ፍጹም የተለየ ሰውነት ነበር ስፖርቱ ከምሰራው ከድግግሞሹ የተነሳ ማለት ነው። እና ያ ፍጹም በቃ ስፖርቱን ከመውደዱ፣ አካል ብቃት እንቅስቃሴ መስራቱን ከመውደዱ የተነሳ ነበር። ሌላ አይነት ትርጓሜ አልነበረኝም። ሌላ ወይም ደግሞ ይህንን ቀድሜ የጠቀስኩልን አይነት አመክንዮአዊ ነገር አልሰጠሁትም። በኋላ እድሜ እየገፋ ሲመጣ ነው ከትዳር ጋር ነገሩን እያገናኙት፣ ከልጆች ጋር ነገሩን እያገናኙት፣ ወደፊት ለልጆቼ ይጠቅመኛል፣ ከልጆቼ ጋር ለመላፋት ይጠቅመኛል እያልኩ ምክንያት የሰጠሁት የመጣው። ይበልጡን ግን መንፈሳዊ ንባባትን ሳነብ፣ መጽሐፍትን ሳነብ፣ መንፈሳዊ መጽሐፍትንና ታሪካዊ መጽሐፍትን ሳነብ እንደ ወንድ እንደ አባወራ እዚህ ምድር ላይ የመጣሁበትን ዓላማ እፈጽም ዘንድ ስፖርት መስራት ግዴታ ነው ብዬ ነው በቃ ለእኔ ደመደምኩት። በቃ እነዚህ ነገሮች እንዴት አድርጌ ይወጣቸዋል? አብዛኛው ሰዓት ንቁ መሆን ካለብኝ፣ አብዛኛውን ሰዓት ደግሞ ልሰራ ያለብኝን ግዴታ በብቃት መስራት ካለብኝ፣ በጽናት መስራት ካለብኝ፣ መታገል ካለብኝ፣ ያለ ድካም ያለ እረፍት ረጅም ሰዓት መስራት ካለብኝ ስፖርት መስራት ግዴታዬ ነው ማለት ነው። ምክንያቱም ሰውነቴ ስጋዬ ከሴቷ ይልቅ በብዙ የጡንቻ ሴሎች የተሞላ ነው፣ የዳበረ ነው። እነዛ ነገሮች ደግሞ በባዮሎጂ በተፈጥሮ በስነ ተፈጥሮ ምን ጥቅም እንዳላቸው ምን አገልግሎት እንዳላቸው እናውቃለን። ስለዚህ ከነሱ ላገኝ የምችለውን ጥቅም ምን በማድረግ ነው የማገኘው ማለት ነው? አካል ብቃት እንቅስቃሴ መስራት ነው። አካል ብቃት እንቅስቃሴ በጣም በሰራው ቁጥር ጡንቻዬ እያደገ እየጠነከረ፣ ጽናቴ እየተጨመረ፣ ብቃቴ ንቃቴ እየጨመረ ይሄዳል። ያ ደግሞ ማለት የፈለኩትን መስራት ቻልኩኝ ማለት ነው። ብዙ ሰዓት ማንበብ እችላለሁ፣ ብዙ ሰዓት መቀመጥ እችላለሁ፣ ብዙ ሰዓት ትግል መታገል እችላለሁ። ከአሁን ቀደም እንደጠቀስኩልህ ከልጆቼ ጋር ማለት ነው። ስለዚህ ከምስጋናው ጋር ካልከው ነገር የተሰጠኝን ሰውነት በተሰጠኝ ሰውነት ደስተኛ ሆኜ የሰጠኝን ሰውነት አመስግኜበት እንድኖር ሳደርግ ራሴን ሳሳምነው ማለት ነው። ያንን የሰጠኝን ሰውነት ጡንቻውን ማለት ነው መክሊቱን የምንለው በተደጋጋሚ የወንድነታችን መክሊት ስጦታችንን እሱ ላይ አብዝቼ ማትረፍ እንዳለብኝ ይሰማኛል። እሱ ላይ አብዝቼ ማትረፍ እንዳለብኝ ተረዳሁ። የተሰጠኝ ጡንቻ ለይስሙላ አይደለም። ከሴቷ በተለየ የተሰጠኝ ጡንቻ ለይስሙላ አይደለም። ይልቅስ ያንን የሰጠኝን ጡንቻ የበለጠ አዳብሬው አጠንክሬው እሱ ፈጽም ያለኝን ግዴታ መፈጸም እንድችልበት ወደ ማብቃት ማድረስ አለብኝ። የተሰጠችኝ ነገር ትንሽ አንዲት ነገር ትሆናለች፣ ሁለት ነገር ትሆናለች። ያችን አንድና ሁለት ነገር ግን ማብላት፣ ማብዛት፣ ማበልጸግ። የምታበለጽገው ለምንድን ነው? ለጉራ፣ ለአንጀባ፣ መስተዋት ፊት እየቆምክ አቤት አቤት እኔማ ሰውነቴ እንዴት አምራለሁ፣ እኔን የመሰለ ወንድ፣ አሁን እኔን የመሰለ ሰውነት፣ እኔን የመሰለ ጡንቻ፣ ይህን የመሰለ ጡንቻ አፈር ይበላዋል እንዴ እያልኩ ለአምልኮ አይደለም። ምን ልታረግበት ነው ታዲያ? ግዴታ ልወጣበት። የትኛውን ግዴታ? የአባወራነት ግዴታ፣ የአባትነት ግዴታ፣ የባልነት ግዴታ፣ የወንድነት ግዴታ፣ የራስነት ግዴታ። በእነዚህ ውስጥ ያሉ specific የሆኑ በተለይ የተቀመጡ ግዴታዎችን መወጣት እችላለሁ። በእርግጠኝነት ከኔ አጠገብ ካለው ስፖርት ከማይሰራው አካል ብቃት እንቅስቃሴ ከማያደርገው በጣም በተሻለ ሁኔታ እነዚህን ሚናዎች መወጣት እችላለሁ። ስለዚህ ይህንን ነገር ሰጥቶኛል አምላኬ። ጠዋት ተነስቼ አመሰግነዋለሁ። ስለሰጠኝ ሰውነት፣ ስለሰጠኝ እድሜ፣ ስለሰጠኝ ጤና አመሰግነዋለሁ። ስለሰጠኝም ጡንቻ ሳመሰግነው እነዛን ነገሮች ለመቅበር አይደለም፣ እነዛን አካላቶችን ለማጎሳቆል አይደለም። በነዛ አካላቶች ላይ ግን ልሰለጥንባቸው ልበለጸግባቸው እንጂ ቀድም እንደጠቀስኩኝ ያንና ሰውነቴን ስሰለጥንበት ኃጢአት ከመስራት ይልቅ ጽድቅ ልሰራበት እንደሆነ እያዘጋጀሁት እንደሆነ ግልጽ ነው አይደለ? ስልጣኔ የምንለው ነገር አውቀን ገዝተን ለበጎ ዓላማ መዋል ነው አይደለም እንዴ? ስለዚህ ይህንን ነገር ለበጎ ዓላማ እየዋልኩበት ነው ማለት ነው። እየሰለጠንኩበት ስመጣ ሳበለጽገው ደግሞ ለዛ ለበጎ ዓላማ የበለጠ ውጤታማ እንዲያደርገኝ ነገር ከ30 60 እና 100 የበለጠ ፍሬ እንዳፈራበት እያበቃሁት ነው። እኔ ይህንን ነገር ሳወራ ለምሳሌ ስለ አካል ብቃት እንቅስቃሴ ሳወራ ከሌላው ሰው አንጻር ስታይ physically በአካል በአቋም ደረጃ ስታይ የተለየ የተጋነነ ሰውነት የለኝም፣ የተጋነነ ጡንቻ የለኝም፣ የተጋነነ ሰውነት የተጋነነ የገዘፈ ነገርም የለኝም። ግን ያችኑ ያለኝን ነገር ያችኑ ያለችኝን የተሰጠችኝን ነገር በብቃት የመጠቀሙ ጉዳይ ነው። ስለዚህ ከምስጋና ጋር በምን እናገናኘዋለን ወይም ከመንፈሳዊነት ጋር በምን እናገናኘዋለን ብትለኝ፣ ወይም ደግሞ እነዛ መንፈሳዊ ነን የሚሉ መምህራን ከዚህ ጋር ምንም አያገናኙም ከሚሉት ጋር እንዴት ታየዋለህ ለምትለኝ፣ እንዳውም ግዴታዬን ልወጣበት የተሰጠኝ ከመሆኑ የተነሳ የበለጠ ትኩረት አድርጌ የምሰራበት ጉዳይ ነው። እግዚአብሔር አምላካችን በሰጠን ነገር አመስጋኝ መሆናችንን የምናሳየው የሆነ አሁን ለምሳሌ እንበልና እኔ የሆነ ነገር ሰጠሁህ፣ ስጦታ ብዬ ሰጠሁህ፣ ምሳሌ ባስቀምጥልህ ስጦታ ብዬ ሰጠሁህ። ኦ ይሄን ስጦታ የሰጠኝ okay፣ ምን ላደርግበት ነው? እንደዚህ እንደዚህ፣ ይሄ ነው፣ በጣም አመሰግናለሁ። እሺ ወረወርኩት። በቃ ምን ትፈልጋለህ? ስጦታውን ሰጥተኸኛል፣ የኔ ሆኗል። የምትፈልገው ምንድን ነው? አመሰግናለሁ መባል ነው። አመሰግናለሁ አልኩ። ከዛ በኋላስ ወረወርኩት። የሆነ ቀን ስትመጣ የሆነ ስርቻ ውስጥ ወድቋል ያ የሰጠኝ ስጦታ። አንተ እንደዚህ ብለህ የትም ፈልገህ ያመጣኸውና የሰጠኸኝ ነው። ለምን እዚህ ጋር ጣልከው እንዴ? ምን ሰጠኸኝ አይደለ? የትስ ባረገው ተቀባይነት አለው? ሰጠኸኝ አይደለ? የትስ ባረገው ቤትስ ብጥለው እንዴ? እኔ እኮ እንደዛ እንድትጥለው አይደለም የሰጠው፣ ስራ ትሰራበታለህ ብዬ ነው። የሆነ ነገር ታደርግበታለህ፣ መልካም ነገር ታደርግበታለህ ብዬ ነው። ልክ እኔ እንደሰጠኸው ደግሞ ለሌላ ሰው ሰጥተህም ደግሞ የሆነ ትርፍ ታተርፍበታለህ ብዬ ነው። እንደዛ እኮ ነው የምትለው አይደለ? ልክ እንደዛ እናስበው። ሰውነታችን የተሰጠን እኮ የትም ልንወረወረው፣ ልንጥለው፣ ልናጎሳቁለው አይደለም። በማጎሳቆልም ያን ያክል ጽድቅ የሚገኝበትም ነገር አይደለም። አጎሳቁሉትና ትጸድቃላችሁ የሚባልም ጽሁፍም ያለ አይመስለኝም። የማጎሳቆሉ ጥቅም፣ ሰውነታችን የማጎሳቆሉ፣ ሰውነታችን የመገሰጹ፣ ሰውነታችን የመጉዳቱ ጥቅም ምንድን ነው ብትለኝ፣ ሰውነታችን በመጎዳቱ እግዚአብሔር አምላክ የሚያገኘው ጥቅም ኖሮ አባታችን የሚያገኘው ጥቅም ኖሮ አይደለም። ይልቅስ እኛ ሰውነታችን ላይ እንድንሰለጥንበት የሚያስቸግረንን ፍላጎታችንን መጎሰሚያ ነው። ከተሳሳትኩ እታረማለሁ። እንደዛ ነው አይደል አብርሃም? መጎሰሚያ ነው። መጎሰም ማለት ግን ከጥቅም ውጭ ማድረግና ለተፈጠርክበት ግዴታ እንኳን እስካትበቃ ድረስ ጎስቋላ እንድትሆን ማድረግ አይደለም። ጎስቋላ እንድትሆን ማድረግ አይደለም። ስለዚህ ጠዋት ተነስቼ አምላኬን ስለሰጠኝ ጤና፣ ስለሰጠኝ ጤንነት፣ ስለተሰጠኝ ሙሉ አካል ወይም ስለሌላውም ቀኑን ስላየሁበት እድል ሳመሰግነው እግረ መንገዴ እነዛን የሰጠኝን ነገሮች በሙሉ ጤንነቱንም ቀኑንም ያለማባከን፣ ያለማጎሳቆል፣ ያለማበላሸት ጠብቄ ብቻ አይደለም፣ አበልጽጌው አብዝቼው።
ኔትወርክ ተቋረጠ መሰለኝ። እንግዲህ ይቅርታ ተመልካቾቻችን። ጀግናው እየሰማኝ ከሆነ ተቋርጠሃል፣ ወጥተህ ግባ። ደስ የሚል ነገር ነው እያነሳ የነበረው። እስኪ እንግዲህ እስከሚመጣ አንዳንድ ነገር እያነሳን እንቆያለን። የአካል ብቃት እንቅስቃሴ አስፈላጊነት ላይ ነው ከአባወራው ጋር እያወራን ያለ ነው።
ተመለስኩ።
አባወራው ተከስቷል። መብራት ጠፋ እንዴ ትላለህ?
ያው በመሀል በመሀል እንግዲህ ኔትወርካችን ይቋረጣል እንጂ መብራት አልጠፋም።
Okay፣ ያ ጥሩ ነው ያለው።
ስለዚህ ከምስጋና ጋር ያለውን ነገር እያነሳን ነበር እያወራን የነበረው እና የበለጠ በፊት የነበረውን ከአባቴ ያየሁትን እንደዚሁ ዝም ብዬ ወድጄው ሰራው የነበረውን ልምምድ በኋላም ደግሞ አባት ስሆን፣ ባል ስሆን፣ ወንድ ስሆን፣ ራስ ስሆን፣ ወደ ትዳር ውስጥ ስገባ ይጠቅመኛል ብዬ ያሰብኩትን ነገር እንደውም መንፈሳዊ መጽሐፍቶችንና ታሪካዊ መጽሐፍትን፣ መንፈሳዊ መጽሐፍትና ታሪካዊ መጽሐፍትን እያነበብኩ ስመጣ አስገዳጅ እንደሆነ አመንኩበት።
ቀጥል።
ስለዚህ መንፈሳዊ ነው የምለው ግዴታ ምንድን ነው? እነዛን ግዴታዎችን መወጣት እችላለሁ ማለት ነው። የበለጠ ጠንካራ በሆንኩ ቁጥር፣ የበለጠ ደፋር በሆንኩኝ ቁጥር፣ የበለጠ physically fit ለዛ ጉዳይ በአካል ደረጃ ብቁ እስከሆንኩ ድረስ። ነፍስም ማደሪያዋ እኮ ስጋ ነው አይደለ? ስጋ የነፍስ ማደሪያዋ ከሆነ ያ የነፍስ ማደሪያ የሆነ ስጋ በተሻለ ብቃትና ጥንካሬ ላይ ወይም በተሻለ excellence ላይ፣ ልዕልና ላይ ከተገኘ ብዙ ስራዎችን መስራት ይችላል። The only problem፣ ብቸኛው አስቸጋሪው ነገር ለነፍስ በጣም የሚያስቸግራት ስጋ ምንድን ነው? በዛ በስጋችንና ፍላጎቱ ላይ ባልሰለጠንበት ቁጥር ነው እንጂ ጡንቻ በራሱ ለነፍስ እንቅፋቱ አይደለም። ስጋ በራሱ ለነፍስ እንቅፋቱ አይደለም። ስሜቶቻችን በራሳቸው ለነፍስ ፈቃድ ፈተና ሆኖ አይደለም፣ ወይም ደግሞ ለነፍስ ፈቃድ እንቅፋት ሆኖ አይደለም። በእነሱ ላይ ባልሰለጠን ቁጥርን ግን ለእሷ ጉዳይ ለእሷ ግዳጅ እንቅፋት ይሆናል። ስለዚህ ትልቁ ነገር ምንድነው ታዲያ? አሁን ስፖርትን በሰራን ቁጥር የበለጠ በሰውነታችን ላይ መበልጸግን፣ በሰውነታችን ላይ መሰልጠንን እየተማርንበት እንመጣለን እና ይህንን ነው የማየው በተደጋጋሚ በተለይ ከኛ ርዕሰ ጉዳይ ጋር የምናነሳው አካል ብቃት እንቅስቃሴ እንደዚህ በመንፈሳዊ ቦታዎች ላይ ሲኮነን ስሰማ ለምን እንደዛ እንደሚሉት አይገባኝም። እነዛ ሰዎች በእርግጥ ይህንን ህይወት አያውቁትም። ቢያውቁት ኖሮ እንደዛ ብለው አይናገሩም። ግን እኛ ከዚህ በፊትም እንዳነሳኸው አንተ፣ እኛ በዚህ በአባወራ community፣ በአባወራው ማህበረሰብ ውስጥ አስገዳጅ ነው የምንለው። የትኛውም ወንድ በምድር ላይ እስካለ ድረስ የተሰጠውን ኃላፊነትና ግዴታ ለመወጣት የሚያበቃው ይሄው አካል ብቃት እንቅስቃሴ ነው።
ደግ ደግ ደግ። አሁን ስታወራ ምን እያሰብኩ ነበረ በመሀል፣ ለምሳሌ ከመነኮሳት ጋር በተያያዘ ምናልባት የተሳሳተ ግምት ደግሞ ያላቸው ሰዎችም ሊኖሩ ይችላሉ እና ስርዓቱም በተግባርም ደረጃ መነኮሳት በጣም ታታሪዎች ናቸው። በጣም ጠንካራ ሰራተኞች ናቸው። የሚለየው ምንድን ነው? እነሱ ይህን ዓለም ንቀው ስለሆነ የሚኖሩት እንደኛ ያማራቸውን አይበሉም፣ ወይም ደግሞ የጣፈጠ የላመ የጣመ ይሉታል እነሱ፣ እንደዛ አይመገቡም። ምክንያቱም ዓለምን ንቀው ስጋቸውን ንቀው ስጋዊውን ክፍል ንቀው ለነፍስ ብቻ ሊኖሩ ነው። ራሳቸውን እንደ ሞተ ሰው አድርገው ስለሚኖሩ የምድራዊ ፍላጎቱን ሙሉ በሙሉ ገድለው ነው የሚኖሩትና ምናልባትም በገዳማት ካየ እኔ ያየሁት ገዳም አለ ወደ ምዕራብ ጎጃም አካባቢ የሚገርም ገዳም ነው። ገዳሙ የሌላ አይነት ፍራፍሬ የለም ሄኖክ፣ እዛ ቦታ ብትሄድ በቃ ይገርማል አልኩ። ግቢው ግን አይበሉም። መንገድ አልነበረውም በወቅቱ ቦታው፣ ማለት መኪና አይገባም፣ ትራንስፖርት የለም። ፍራፍሬውንም እንግዲህ ያ ፍራፍሬ ራሱ የሆነ ክፍል የሆነ የሀገር ክፍል መሸፈን ራሱ የሚችል ነው የሚያመርቱት። ዘመናዊ ነገር ይጠቀማሉ ብትል መስኖ ነው፣ በቃ መስኖ ተሰርቶላቸዋል። በመስኖ ያለማሉ። ግን ይሄ ዘመናዊ መሳሪያ አይጠቀሙም። መቆፈሪያ፣ መኮትኮቻ ምናምን፣ መቁረጫ፣ መጥረቢያ ምናምን ነው ያላቸው እና ቀኑን ሙሉ ግን በቃ ወጥተው ሲንከባከቡ ያንን ሲቆፍሩ እንደዚህ ሲሉ ምናምን ይውላሉ። ይበስላል፣ ወፎች ይበሉታል ወይም ይወድቃል፣ ይበሰብሳል። ሸንኮራው ያድጋል፣ በቃ ይጋደማል በራሱ ጊዜ እንትን ብሎ ማለት ነው። ወደ እየደረቀም እየከበደውም ቅጠሉ እንትን ሲልና ምን ለማለት ነው የሚበሉት አጥተው አይደለም። አንዳንድ ጊዜ ምናልባት የተሳሳተ እንትንም እንዳይኖር እንዲያውም አንድ አባባል አለ ብዙ ጊዜ ሰው በመጥፎ የሚያየው፣ ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል የሚል አባባል አለ እና ምንድን ነው መሰለ እነሱ ራሳቸውን በስራ በጣም የሚያባትሉት ለፈተና ላለመዳረግ ነው። ዝም ብለህ ቁጭ ስትል ብዙ ጊዜ አእምሮ ሌላ ክፋትም ምን ብዙ ነገር ያስባልና ያ አይነት ፈተና እንዳይመጣ ራሳቸውን busy ያደርጋሉ። አለቀ። ይሄ ቆቡን ቀዶ ይሰፋል የሚለውም የመጣ ከዛ ነው። ስራ ካጣ ሌላ ነገር ሊያስብ ነው፣ ዓለምን ሊያስብ ነው። ዓለም እንዳያስብ ጤነኛውን ቆቡን ይቀደውና እንደገና እንደ አዲስ ሲሰፋ ራሱን እንትን ያደርጋል፣ busy ያደርጋል። እንደዛ አይነት ነገሮች አሉና ያው ምናልባት ይሄ ከተማ ያለውን አውደልዳይ ይሉታልና እንግዲህ አውደልዳይ መነኩሴ ጠንካሮችም አሉ። በዚሁ አጋጣሚ እንደ እንትን እንዳይቆጠር እንደ ስድብ እንዳይቆጠርብኝ ያሉትን አውደልዳዮችን አውደልዳይ እላለሁ። እንዲሁ ዓለማዊው ነገር ላይ ትኩረት አድርገው ልክ ከኛ በላይ እንዲያውም ከተማ ከሚኖረው ሰው በላይ ስስታም የሆኑ ይገጥመሃል። እነሱን አይተህ ሌላውን ጀጅ እንዳያረጉ ነው እኔ የገዳም ውስጥ ያሉትን ያነሳሁት፣ የምናኔ ህይወት የሚኖሩ ማለት ነው። ከተማ ሆነው ደግሞ ልጆችን በማስተማር የሚተጉ አሉ፣ አገልግሎት በጣም እንትን የሚሉ አሉ። ብዙ ነገር አለ ልል ፈልጌ ነው። ከዚህ ጋር ተያይዞ ግን ከ box ውስጥ እንግዲህ እንውጣና አንዳንድ ጊዜ ወጣ ስትል ሰውንም የሚያስደነግጥ ሀሳብ ሊሆን ይችላል እና እኔ ምን አስባለሁ አንዳንዴ እንግዲህ ከጤናም አንጻር ስታይ እንደገና ደግሞ ሀገርንም ቤተሰብንም ከመጠበቅ አንጻር ባለፈው ማህበረሰብንም እንዳልነው ብቁ ሆነ ጠንካራ ሆነ flexible ሆነ መገኘት አለብህ። ይሄ ጥያቄ የለውም። Why not በሰንበት ትምህርት ቤት ውስጥ የአካል ብቃት እንቅስቃሴ እንደ አንድ ነገር ቢሰጥ ብዬ አንዳንዴ አስባለሁ። ለምሳሌ እንደ ባህል ስትወስደው በቻይና ባህል የሃይማኖቱ የቡድሃ ነው አይደለ ያለው more እንትን የቻይና እምነት ላይ
Official ሃይማኖት የላቸውም እኮ እነሱ ኮሚኒስት አይደሉም?
የላቸውም። ግን ይሄ ባህላዊ የጥንታዊው እንትናቸው ይሄ የ martial art ኡ ክፍል ከዛ ጋር related የሆነ ነገር ነው። እንደ ሃይማኖትም አይነት ነው የሚያደርገው እንደ ባህል ማለት ነው። እና ልክ እንደዛ በዚህኛው በኩል በእኛም በኩል ደግሞ በተለይ ወንዱ በብዙ መልኩ ማለት ነው ቤተክርስቲያን ችግር ውስጥ በምትገባበት ጊዜ፣ ማህበረሰብ ችግር ውስጥ በሚገባበት ጊዜ በተደጋጋሚ በተጨባጭ የማያቸው ነገሮች ምንድናቸው? በቤተክርስቲያኗ ውስጥ መንፈሳዊውን ትምህርት ሲማር ያልነበረው ይሄ በተለምዶ ደግሞ እኛ ዱርዬ ብለን የምንጠራው ክፍል እሱ ነው ሮጦ መጥቶ መጀመሪያ ነፍሱን የሚሰጠው። ምን የሆነ ችግር ተፈጠረ ሲባል አጥር የሚሆነው ብዙ ጊዜ እንደዛ አይነት ነገሮች አሉና ለምንድን ነው ከሰንበት ትምህርት ቤት ጋር እያያዝከው ብትለኝ ስለሚኮነንም ነው። ይሄ የአካል ብቃት እንቅስቃሴን ይኮነናል፣ ልክ እንዳልሆነ ተደርጎ ይነገርሃል። ምናልባት እኔ አንድ ቅድም ያልከው ሰባኪ ተብዬዎች ያልካቸው አሉ። ለምን እንዲሁ እንጀራ ያደረጉት ማለት ነው አጭሩ። እንደዛ አይነቱ እንጀራ አድርጎ ይሄን ነገር የቆመ አንድ ሰው እሱ ስለማያደርገው ብቻ አካል ብቃት እንቅስቃሴን ብቻ ሳይሆን ሌሎችንም ነገሮች እሱ የማያደርገው ከሆነ እሱን ሰነፍ እንዳይባል ሲል የእሱ ነገር ልክ እንደሆነ አድርጎ አንስቶ ወይም ደግሞ ሰውን ወደ ሳሳተ መንገድ መርቶ አይ ይሄ እንዲህ ነው ይሄ እንዲህ ነው ስላለ ስህተት ይሆናል ማለት አይደለም። እንደዛ ብለናልና እንዲያው እንደዛ አይነት ነገር ቢኖር ብለህ አስበህ ታውቃለህ? በሃይማኖት ደረጃ ወይም ደግሞ በቤተክርስቲያን ደረጃ የሌላ እምነት ተቋማትም ሊሆን ይችላል። አይ ለማህበረሰቡ ብቁ ወንዶች ያስፈልጋሉ፣ አካል ብቃት እንቅስቃሴ ያላቸው ነገ እንደዚህ ሊሆኑ የሚችሉ አጥር ሊሆኑ የሚችሉ ተብሎ መሰጠቱ ችግር ይኖራል ወይ ብለህ ታስባለህ ወይ ብዬ ጥያቄውን ይሄን ያዝልኝና ለምን እንዲህ ያልክ ብትለኝ የታሪክ መጽሐፍትን ሳይ እንደ ምሳሌ የአድዋን ጦርነት ልናነሳ እንችላለን። የማይጨው ጦርነት ልናነሳ እንችላለን። ሀገር ችግር ውስጥ በገባችበት ጊዜ ወንዱ በወንዱ ዘርፍ፣ ሴቷን በሴቷ ዘርፍ ተሰልፈው ሀገር ድንበር ሲያስከብሩ ከድሮም ከኦሪቱም የነበረውንም ስርዓት ይዘው ታቦት ይዘው ነው የዘመቱት። እንደገና ደግሞ የሚገርመው ነገር እኔ የገረመኝ ምንድነው ታቦቱ ላይ ድንኳን ተሰርቶለት ደግሞ ወደ ጦርነት ሲሄዱ ቅዳሴ ተቀድሶ ቆርበው እንደሄዱ ደግሞ አንብቤያለሁ። ክርስቲያኑ ማለት ነው። ክርስቲያኑ ቆርቦ ነው ወደ ከዛ በኋላ ወደ ስምሪት የሄደውና ቅድም ካልነው ነገር ጋርም እንዲያያዝ ነው ማለት ጸሎት ምን ያህል አስፈላጊ እንደሆነ ላባወራው ከአምላኩ ጋር ያለው ግንኙነት። ከዛ በተጨማሪ ግን እነዚህ ሰዎች የሄዱት ጦርነት ነው። ሌላ ወይም ሊጫወቱም ወይም ደግሞ ምንድነው ዘመድ ሊጠያየቁም አይደለም፣ ለድብድብ ነው የሄዱት እነዚህ ሰዎች። እና ይሄን ሳስብ አሁን ላይ እንደ ሀገርም የገባንባቸውን ቀውሶች ምናምን ምናምን ሳይም ወንድ ከማጣት ነው ወደሚልም ስለሚመራኝ ከወንድም ደግሞ እንዲህ አይነትም ደግሞ ጠንከር ያለ አመራርም የሚሰጥ ወይም ደግሞ ራሱ ሆኖ ትውልዱንም የሚቀርጽ አይነት እየጠፋ በመምጣቱ ነው የሚል ነገር ስላለኝ ነው። እንግዲህ ወደ ጥያቄው መሄድ ትችላለህ።